ሰላም እንዴት ናችሁ? ይቅርታ። ሰላም እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት አረፍተ ነገር ነው። ከመጀመሪያው ጀምሬ ብዙዎቻችሁ አብዛኞቻችሁ ያው ቃላት እስካሁን ያያችሁት ፊደል ምናምን ነው እና ከፊደል ባለፈ አረፍተ ነገር ለምሳሌ አሁን ቃላት ይዛችኋል፣ ፊደል ይዛችኋል። So እንዴት ነው አገጣጥሞ ማንበብ የምችለው የሚለውን ነው ዛሬ ማስረዳችሁ። So ከጠፋሁ በጣም ቆይቻለሁ። I know ቪዲዮ ከሰራሁ ቆይቻለሁ። ግን ከዚህ በኋላ እንግዲህ ለመስራት እሞክራለሁ። በደንብ ለመስራት ያው ትንሽ busy ስለምሆን ነው፣ ተማሪዎች ማስተናገድ ምን ስል ምን ስል ብቻዬን ስለሆንኩ ለዛ ነው። So ከዚህ በኋላ ግን በሚገባ በቦርድም ገብቼ አስተምራችኋለሁ። ፊደል ላይ ላላችሁ ልጆች በዛኛው YouTube ቻናሌ እለቅላችኋለሁ። ፊደል ከሀ ጀምሬ ከግራ ወደ ቀኝ ከቀኝ ወደ ግራ። መጀመሪያ ፊደል ስትችሉ ነው ወደ ንባብ የምትገቡት። አሁን እዚህ ጋር መከታተል የምትችሉ ልጆች ፊደል ላይ ላላችሁ እንትን ፊደል ቆጥራችሁ ለጨረሳችሁ ማገጣጠም ላቃታችሁ እዚህ ጋር የምናነበው ማለት ነው። So online መማር የምትፈልጉ ከኔ ጋር በዚህ ስልክ ቁጥር ታች አስቀምጬላችኋለሁ ስልክ ቁጥሬ፣ በዚያ ስልክ ቁጥር እየገባችሁ መማር ትችላላችሁ ማለት ነው። So ዛሬ የምናየው ይኸው ስልክ ቁጥሬ እዚህ ጋር አለ 251987 ይሄ እዚህ ጋር አለላችሁ። በዚህ ቁጥር እየደወላችሁ ኦንላይን መማር ትችላላችሁ። ዋትሳፕ፣ ቴሌግራም እና ኢሞ ነው ያለኝ። ድንገት ስደውሉ ላላነሳላችሁ እችላለሁ። Hi በሉኝ። እዚህ ጋር እንደውም ሰላም ይኸው እዚህ ጋር ይቅርታ፣ ሰላም እንዴት ነክ ይችን ጻፉልኝ። ከዛ እኔ እያንዳንዱን እያወጣሁ እንትን እላችኋለሁ እነግራችሁና በቀን አንዳንድ ሰዓት ነው የማስተምረው ከሰኞ እስከ ዓርብ። ቅዳሜና እሑድ የለኝም። Group ላይ ነው የምትማሩት። ከዛ ውጪ በኢትዮጵያ ከጠዋት 1 ሰዓት እስከ ምሽቱ 6 ሰዓት በኢትዮጵያ። በዚህ ሰዓት አብዛኛው ከዱባይ በስተቀር ሌላው ሰዓት ከኢትዮጵያ ጋር ይመሳሰላል። ዱባይ ከ8 ሰዓት ጀምሮ I think ካልተሳሳትኩ ከ8 እስከ 12 ሰዓት እስከ ምሽቱ ማለት ነው። በዚህ ሰዓት መማር ትችላላችሁ በግላችሁም በ group። So አሁን ቀጥታ ወደ ንባብ ላስገባችሁ። የመጀመሪያው ይሄ ለ ነው። ለወንድ የሚሆን ሰላምታ፣ ለወንድ ልጅ የሚሆን ሰላምታ። የመጀመሪያው ሰላም እንዴት ነክ፣ ሰላም እንዴት ነክ ማለት ትችላላችሁ። ሁለተኛው ደህና አደርክ፣ ደህና አደርክ ማለት ትችላላችሁ። እዚህ ጋር ደግሞ ለምን ጠፋክ፣ ለምን ጠፋክ። እዚህኛው ጋር ስንሄድ ቤተሰቦችህን ሰላም ሰላም በልልኝ፣ በልልኝ ይደገማል። በልልኝ። እዚህኛው ጋር ስንሄድ መቼ ትመጣለክ፣ ትመጣለክ፣ መቼ ትመጣለክ ትላላችሁ። መቼ ትመጣለክ። እዚህኛው ጋር ስንሄድ ደግሞ በጣም በጣም ናፍቀኸኛል፣ በጣም ናፍቀኸኛል ማለት ትችላላችሁ። በጣም ናፍቀኸኛል። ይስ ደህና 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 አደርክ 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 የኔ የኔ ውድ የኔ ውድ፣ ደህና አደርክ የኔ ውድ ማለት ትችላላችሁ። መጨረሻው ላይ ስንሄድ ደግሞ አሁን አሁን ይመችሃል ይመችሃል ልደውል፣ አሁን ይመችሃል ልደውል ማለት ትችላላችሁ። ሰው የሆነ ሰው ላይመቸው ይችላል። በዛን ሰዓት ምን ታደርጋላችሁ? Text አሁን ይመችሃል ልደውል ማለት ትችላላችሁ። አሁን ይመችሃል ልደውል ማለት ትችላላችሁ። ወደዚህኛው ስንሄድ ደግሞ ለሴቶች ለሴት የሚሆን ሰላምታ፣ ይሄ ለወንድ የሚሆን ለሴት የሚሆን ሰላምታ ሰላም፣ ይኸው ሰላም እንዴት እንዴት ነሽ፣ ሰላም እንዴት ነሽ ማለት ትችላላችሁ። እዚህኛው ስንሄድ ደግሞ ደህና ደህና አደርሺ፣ ደህና አደርሽ ማለት ትችላላችሁ። ደህና አደርሽ። እዚህ ጋር ደህና አደርክ ነበር፣ ክ ነው። ለወንድ ከሆነ ክ ነው፣ ለሴት ከሆነ ሺ ነው። ይኸው ሰላም እንዴት ነክ ስትሉ ክ ነው፣ ለሴት ደግሞ ሺ ነች።
በዚህ ብቻ ነው የሚለያየው። እዚህ ጋር ለምን ይላል። ለምን ጠፋሽ፣ ለምን ጠፋሽ። እዚህ ጋርስ ለምን የሚለው ተመሳሳይ ነው። ጠፋክ፣ ይቺ ክ ነች የምትለየው። ይቺ ክ ነች። ለወንድ ከሆነ ክ ነው፣ ለሴት ከሆነ ደግሞ ሺ ነች። ሺ። እዚህ ጋር ደግሞ ቤተሰቦችሽን በምንድን ነው የሚለየው? ይቺ ሺ ነች። እዚህ ጋር ቤተሰቦች እስከዚህ ድረስ ተመሳሳይ ነው። ህ ቤተሰቦችህ፣ ይቺ ህ ነች የምትለየው። ይቺ ሺ ነች። ቤተሰቦችሽን ሰላም በይልኝ። እዚህ ጋር በልልኝ ል ነበር። እዚህ ጋር በይልኝ ማለት ትችላላችሁ። በይልኝ። ወደዚህኛው ስንሄድ ደግሞ መቼ ይላል። እዚህ ጋር መቼ ትመጫለሽ፣ መቼ ትመጫለሽ። እዚህ ጋር ምንድን ነበር? መቼ ትመጣለህ ነበር አይደል? ክ። እዚህ ጋር ግን መቼ ትመጫለሽ ሺ ሺ ነች የምትሆነው። እሺ እዚህኛው ጋር በጣም ናፍቀኸኛል ነበር። እዚህ ጋርስ በጣም አንድ አይነት ነው። በጣም ተመሳሳይ ነው። ከዛ ናፍቀሽኛል፣ በጣም ናፍቀሽኛል፣ በጣም ናፍቀሽኛል። ሺ ነው ይሄኛው፣ ህ ነው። ናፍቀሽኛል። እዚህኛው ስንሄድ ደግሞ ደህና ደህና አደርሺ፣ ደህና አደርሽ የኔ ውድ፣ ደህና አደርሽ። እዚህ ጋር ምንድን ነበር? ደህና አደርክ ነበር ክ ለወንድ ከሆነ፣ እዚህ ለሴት ከሆነ ግን ደህና አደርሽ ይሆናል ማለት ነው። ወደዚህ ስንሄድ ደግሞ አሁን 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 ይመችሻል ልደውል፣ አሁን ይመችሻል ልደውል። እዚህ ጋር አሁን ይመችሃል ልደውል ነበር። እዚህ ጋር አሁን ይመችሻል ልደውል ነው የሚለው። So አንዴ ላንብብላችሁና ፈጠን ፈጠን እያልኩ እንዳትረሱት ማለት ነው። ይሄ ላጥፋውና እንግዲህ ይህ የሚከብዳችሁ አይመስለኝም። ማለት አገጣጥሞ ማንበብ ነው ወሳኝ። ማለት ፊደል ካወቃችሁ ፊደል መጀመሪያ ፊደል ማወቅ ነው። ከዛ አገጣጥሞ መጻፍ ማንበብ። ፊደልን ካወቃችሁ ማንበብ በጣም ቀላል ነው። ያው እኔ የማስተምራቸው ልጆችም እንደዛ ስለሆነ ፊደል ካወቁ በኋላ አገጣጥሞ ማንበብ ቀልል ነው የሚላቸው። So የመጀመሪያው ሰላም እንዴት አደርክ ነው። ሰላም እንዴት ነክ ነው። ለሴት ከሆነ ሰላም እንዴት ነሽ። ደህና አደርክ ለወንድ፣ ለሴት ደህና አደርሽ። ለምን ጠፋክ፣ ለምን ጠፋሽ ለሴት። ቤተሰቦችህን ሰላም በልልኝ፣ ቤተሰቦችሽን ሰላም በይልኝ። ኤስ መቼ ትመጣለክ፣ መቼ ትመጫለሽ። በጣም ናፍቀኸኛል፣ በጣም ናፍቀኸኛል፣ በጣም ናፍቀሽኛል፣ በጣም ናፍቀሽኛል። ኤስ ደህና አደርክ የኔ ውድ። ኤስ ደህና አደርሽ የኔ ውድ፣ ደህና አደርሽ የኔ ውድ። የመጨረሻውስ አሁን ይመችሃል፣ አሁን ይመችሃል ልደውል፣ አሁን ይመችሻል ልደውል። በቃ ቀላል ነች። ስንት ቃላቶች ናቸው? 1 2 3 4 5 6 7 8 9። በዚህም 9 18 ቃላት በደንብ ተከታትላችሁ እያለሰለሳችሁ ካላችሁት በቃ የምለቀው ቪዲዮ ቢያንስ 18 20 18 20 በየቀኑ ብለቅላችሁ፣ በየቀኑ እንኳን ባይሆን በየሁለት ቀኑ ብለቅ በደንብ ነው የምችሉት፣ በደንብ ነው የምትለማመዱት። So ፊደል ላይ ያላችሁ ልጆች ንባብ በደንብ ተሞካከሩ። ፊደል ላይ ገና ፊደል ላይ የሆናችሁ ልጆች ደግሞ ኑ ተማሩ እኔ ጋር። ከዛ ልክ እርግጠኛ ነኝ ፊደልን በአንድ ወር በሁለት ወር ትችሉታላችሁ። እኔ ጋር ደግሞ ደስ የሚለው ምንድነው? ተማሪ ለምሳሌ አንድ ሀሲያ የምትባል ልጅ ብትኖር እዚህ ጋር አንድ ወር ትማራለች አይደል? አንድ ወር ስትማር ጎበዝ አደርጋታለሁ። ሁለተኛ ወር ላይ ስትቀጥል አንድ አሚናት የምትባል ልጅ ብትመጣ አሚናት የምትባል ልጅ እመድብላታለሁ ለዛች ለሀሲያ። ሀሲያችን ልጅ እንደምንም ብላ ታስረዳታለች። Sorry ይቅርታ። እንደምንም ብላችን አሚናትን ታስረዳታለች። ልክ በሰዓታችን ስንገናኝ አሚናት ጎበዝ ሆና ነው ማገኛት። ጎበዝ ሆና አሁን እንደውም በጣም ብዙ ልጆች አሉ እኔ ጋር የተማሩ ጎበዝ የሆኑ አዲስ ተማሪዎች ሲመጡ መድብልኝ የሚሉኝ ማለት ነው። እንደውም ሰሞኑን አሁን እመድባለሁ አዲስ ተማሪዎች ጎበዝ ተማሪዎች ጋር። ምክንያቱም እኔ ጋር ስትመጡ እየቀለላችሁ ይሄዳል። ከእነሱ ጋር ደግሞ freedom ትማራላችሁ። እኔ ጋር ስትመጡ እየቀለላችሁ በአንድ ወር በ2 ወር ውስጥ ጨርሳችሁ ትወጣላችሁ። So ይህን ይመስላል። በአንድ ወር በ2 ወር ውስጥ ጨርሳችሁ ትወጣላችሁ ስላችሁ ምን መሰላችሁ? ፊደሉን ትችላላችሁ በደንብ ለመጻፍ ለማንበብ ደግሞ 3 ወር 4 ወር በደንብ ህይወታችሁ ላይ invest ታደርጋላችሁ። እኔ የማስተምራቸው ውጭ ሀገር ያሉ ልጆች ናቸው አብዛኞቹ። So ኑ ከኔ ጋር ተማሩ። እንግዲህ በፍቅር ነው የማስተምራችሁ። ይህን ይመስላል። ጥያቄ ካላችሁ፣ sorry፣ ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው። ይቅርታ፣ ይሄ ባለፈው ያስነበብኳቸው ልጆች ነው። ይሄ by the way ተመልከቱ። ይሄንኛው ላጥፋላችሁ እና screenshot ብታደርጉት መጨረሻ ላይም ይጠቅማችኋል። ተመልከቱ። ይህ አሁን ያስተማርኳቸው ማስተማራቸው ነው። እዚህ ላይ ቪዲዮ ላይ ይገባሉ። ይሄ አሁን ያስተማርኳቸው ናቸው። አሁን ይሄ ጎበዝ ተማሪዎች የሆኑ ናቸው። የራስ መንገድ ሁልጊዜ ንፋሱ በጣም ጎበዝ የሆኑ ተማሪዎች ያነቡታል። ይሄም ማስነብባቸው ተማሪዎች ናቸው ያስነበብኳቸው እስካሁን ቪዲዮ የሰራሁት ነው። So እኔ ጋር ተማሩ። ይህን ይመስላል። ሀገራችንን ሰላም ያድርግልን። እናንተም በያላችሁበት ሰላም ሁኑልኝ። ሰላማችሁ ብዝት ይበልልኝ። መልካም ቸር ያሰማን። ደህና ሁኑልኝ።